በአንደኛው ጆሮዬ ብቻ ነው የምሰማው። ከ10 ዓመት በላይ ሆኖኛል እና ሰው ቤት ነው የምሰራው እና አለቃዬ በጣም ትጣራኛለች። ለምንድን ነው በጣም ምጠራሽ? እዚህ ቅርብ ሆነሽ ለምን አሰመኝም ቶሎ ምናምን አለች። ልጅ ሆኜ ከእናቴ እናቴ እንትን ስትል እንደዚህ ጆሮዬ ውስጥ ገብቶብኛል፣ ለዛ ነው በአንደኛው ጆሮዬ ብቻ ስለምሰማ ቶሎ ላልሰማሽ እችላለሁኝ አልኳት። ቲቪ ተከፍቶ እያየሁኝ ነበረና አሁን በየቤታችሁ ሆናችሁ ይሄንን screen የምትከታተሉ ሰዎች ተነሱ ልጸልይላችሁ አለ እና ሰማሁና ተነሳሁኝ። የሚያማችሁ ቦታ ጫኑ፣ ጆሮአችሁ የሚያማችሁ፣ አይናችሁ የማያይ፣ እጃችሁ የተሰበረ፣ እግራችሁ ምናምን አለና እኔም ተነሳሁኝና ጆሮዬ ላይ እጄን ጫንኩኝና ጸሎት አድርጎ እስከምጨርስ ድረስ አይኔን ጨፍኜ እሱ ምለው ነገር ብቻ እየሰማሁ አሜን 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 እላለሁ። ስሜ ኢየሩስ እባላለሁ። የመጣሁት ከአየር ጤና አካባቢ ከቶታል ነው የመጣሁት። እግዚአብሔር ያደረገልኝ ነገር ከ10 ዓመት በፊት ሕፃን ልጅ ሆኜ እናቴ ቦሎቄ ትለቅማለች እና እኔ ደግሞ ስጫወት ቦሎቄውን ይዤ በጣም ወፍራም ነው እና ስጫወት ወደ አፍንጫዬ ወደ ጆሮዬ ከታለውኝ እና ከዛ ጆሮዬ ውስጥ ገባና ለማውጣት እታገላለሁ። ሕፃን ልጅ ነኝ ግን አስታውሳለሁ እና ለማውጣት በምታገልበት ሰዓት ወደ ውስጥ እየገባ ነው እና መጨረሻ ላይ ሲያቅተኝ እናቴን አሳየዋት። ኧረ አንዱ ጆሮዬ እኮ አይሰማም እምቢ አለኝ፣ ጆሮዬ ውስጥ ገባብኝ አልኳት። እናቴም አየችውና በመርፌ እሷን ለማውጣት ትወጋለች እና እሷን በመርፌ ለማውጣት እንትን በምትልበት ሰዓት ወደ ውስጥ እየተሰመጠ ነው እና እንደዛ እየተደረገ ጨርሶንም ወደ ውስጥ ገባና እዛው ተቀረቀረ፣ እምቢ አለ። ሐኪም ቤትም አልወሰደችኝም። በቃ በአንዱ ጆሮዬ መስማት ጀመርኩኝ፣ አንደኛው አይሰማም። በቃ በአንደኛው ጆሮዬ ብቻ ነው የምሰማው። ከ10 ዓመት በላይ ሆኖኛል እና ሰው ቤት ነው የምሰራው እና አለቃዬ በጣም ትጣራኛለች። ለምንድን ነው በጣም ምጠራሽ? እዚህ ቅርብ ሆነሽ ለምን አሰመኝም ቶሎ ምናምን አለች። አይ እኔ የምሰማሽ በአንዱ ጆሮዬ ስለሆነ ቶሎ ላልሰማሽ እችላለሁኝ። ምን ሆነሽ ነው አንደኛውን ጆሮሽን አለችኝ። ልጅ ሆኜ ከእናቴ እናቴ እንትን ስትል እንደዚህ ጆሮዬ ውስጥ ገብቶብኛል፣ ለዛ ነው በአንደኛው ጆሮዬ ብቻ ስለምሰማ ቶሎ ላልሰማሽ እችላለሁኝ አልኳት። በቃ ሐኪም ቤት እንሄድና ይወጣል ምንም ችግር የለውም ምናምን አለችኝ። እኔም ብዙም ቦታ አልሰጠሁትም። በአንደኛው ጆሮዬ ብቻ ነው የምሰማው፣ ግን ምንም በቃ አይጨንቀኝም ያ ነገር ለምን እንደሆነ አላውቅም። እና አሁን የገባሁበት ቤት እኔ ኦርቶዶክስ ነኝ ስለኝ church እሄዳለሁ፣ ስለኝ ቤተክርስቲያን እሄዳለሁ እና ማተብ አስሬ ነው የምኖረው፣ ጸበል ነው የሚሄደው ምናምን ነገር እንደገና ጾም አለሁኝ። በቃ አብዛኛው እምነቴ ወደ ኦርቶዶክስ ነኝ እና አሁን የገባሁበት ጴንጤ ናቸው። እዛ ይህን ቲቪ ተከፍቶ እያየሁኝ ነበረና አሁን በየቤታችሁ ሆናችሁ ይሄንን screen የምትከታተሉ ሰዎች ተነሱ ልጸልይላችሁ አለ እና ሰማሁና ተነሳሁኝ። የሚያማችሁ ቦታ ጫኑ፣ ጆሮአችሁ የሚያማችሁ፣ አይናችሁ የማያይ፣ እጃችሁ የተሰበረ፣ እግራችሁ ምናምን አለና እኔም ተነሳሁኝና ጆሮዬ ላይ እጄን ጫንኩኝና ጸሎት አድርጎ እስከምጨርስ ድረስ አይኔን ጨፍኜ እሱ ምለው ነገር ብቻ እየሰማሁ አሜን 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 እላለሁ። ከዛ እሱ ሲጨርስ አሁን በቃ የሚያማችሁ አካላታችሁን check አድርጉ ስል ከጆሮዬ ላይ እጄን ሳነሳ በጣም ተሰማኝ፣ ግራ ገባኝ። እንዴት ይሰማኛል? ከዛ ግራ ሲገባኝ የምሰማው ጆሮዬን ደፈንኩኝና በማይሰማው ጆሮዬ ስሰማ ይሰማኛል። ግራ ገባኝ እውነት። እና ማንም አልነበረም ግቢ ውስጥም እሷ ብቻ ናት ያለችው። እና ምን በቃ ሰው ለማንም ማውራት አልፈለኩም። ግቢ ውስጥ እንደ እብድ አደረገኝ። በቃ እየጮህኩኝ እግዚአብሔር ሆይ ተመስገን እያልኩ በቃ ምንም ማለት አልፈለኩም። እና ግራ ገባኝና የክብሪት እንጨት ያዝኩኝና ጆሮዬን ጎረጎርኩ። ጆሮዬን ኩርኩር ሳረገው ይዤ መጥቻለሁ። ብስብስ ያለ ነገር ጥቅልል ብሎ ከጆሮዬ ውስጥ ወጣ።
እኔ እንግዲህ እዚህ አልመጣሁም፣ እሱም በአካል አላውቀውም። በቲቪ ነው እሱ ምለውን ብቻ እየሰማሁ አሜን እያልኩ አሜን እያልኩ ያው እግዚአብሔር እኔ ቤት ሆኜ ምንም ሳላውቅ እግዚአብሔር የተደፈነውን ጆሮዬን ከፈተልኝ። አመስግኑልኝ። ኢየሱስ ይባረክ።
እስቲ ጆሮሽን ያዢ፣ ቀድሞ የሚሰማውን ጆሮ ያዢ። ስምሽ ማን ነው?
ኢየሩስ።
ይሰማል?
አዎ ይሰማል።
እንደዚህ መስማት አትችይም ነበር ከዚህ ቀደም?
አልችልም። በአንደኛው ጆሮዬ ብቻ ነው የምሰማው። ይሄንን ከደፈንኩኝ በዚህ ምንም ነገር አዎ።
ምንም ነገር አሰም። ከ10 ዓመት በላይ።
ከ10 ዓመት በላይ ነው።
ለጌታ እስቲ በደንብ እልልታችሁን እናምጣለት።